ወደ ቀይ ባህር መመለስ አባይን ከመገደብ የበለጠ አይከብድም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ህወሓት የትግራይን የህልውና አደጋ የበለጠ አስጊ እያደረገው ነው ሲል ተቃዋሚው ሳልሳይ ወያነ ትግራይ ፓርቲ አስታወቀ። ፕሬዝዳንት ዶናልድ ትራምፕ ከጋዛ ለሚለቁ ፍልስጤማውያን ለእያንዳንዳቸው $5,000 በመክፈል ወደ ሌላ አካባቢ የማስፈር እቅድ መያዛቸው ይፋ ሆኗል። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ አበይት ዜናዎቻችንን ይዘን ቀርበናል። ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እናስታውሳለን። ኢልያስ ክፍሌ ነኝ። አብራችሁን ቆዩ።
ጄኔቫ አዲስ Tour and Travel በ tour ና travel የሚተማመኑበት ድርጅት። የሀገር ውስጥም ሆነ በተለያየ አየር መንገዶች የዓለም አቀፍ በረራ ትኬቶችን በጥሩ ዋጋ ከኛ ያገኛሉ። ጄኔቫ አዲስ Tour and Travel ከመላው ዓለም ወደ ዱባይ ለስብሰባ፣ ለመዝናናት፣ ለንግድ ለሚሄዱ ተጓዥ ደንበኞቻችን በዱባይ ከተማ 11 ደረጃቸውን የጠበቁ ቅርንጫፎች ያሉትና በልዩ መስተንግዶ የሚታወቀው ሮቭ ሆቴል ሲያርፉ ከሆቴሉ ጋር ባለን ስምምነት የ10% ቅናሽ አመቻችተንልዎታል። ይህ ብቻ አይደለም። ከ10 ሰው በላይ ሆነው በድርጅት ወይም በ group ለሚሄዱ ተጓዦች የ15% ቅናሽ ተጠቃሚ ይሆናሉ። በሮቭ ሆቴል ቆይታው ለቤተሰብ የሚሆኑ የተለያዩ ደረጃቸውን የጠበቁ connected room ኦች ከ grand የቁርስ ቡፌ ጋር እንዲሁም የተሟላ ጂምና መዋኛ ገንዳ ከሚያስደስት መስተንግዶ ጋር ያገኛሉ። ጄኔቫ አዲስ Tour and Travel ን ለሀገር ውስጥም ሆነ ለዓለም አቀፍ በረራው ምርጫው የሚያደርጉት። አድራሻ አዲስ አበባ ደንበል ሲቲ ሴንተር አዲሱ ህንፃ ውስጥ ሶስተኛ ፎቅ፣ ዱባይ ዴራ ሲቲ ሴንተር metro station።
ህወሓት የትግራይን የህልውና አደጋ የበለጠ አስጊ እያደረገው ነው ሲል ተቃዋሚ ፓርቲው ሳልሳይ ወያነ ትግራይ አስታወቀ። በትግራይ ክልል የሚንቀሳቀሰው ተቃዋሚው ሳልሳይ ወያነ ትግራይ ሳወት ፓርቲ በክልሉ ወቅታዊ ሁኔታ ላይ ትላንት ነሐሴ 26 ቀን 2017 ዓ.ም ባወጣው መግለጫ ትግራይ ከዚህ ቀደም ታይቶ የማይታወቅ የህልውና ፈተና ከፊቷ ተጋርጦባታል ሲል አሳስቧል። ክልሉ የህልውና ፈተና የገጠመው ቢሆንም የትጥቅ እንቅስቃሴ እያደረገ የሚገኘው ሲል በምርጫ ቦርድ ከህጋዊ ፓርቲነት የተሰረዘውን ህወሓት የጠራው ሳልሳይ ወያነ ትግራይ የታጠቀው ኃይልም ዘላቂ መፍትሄን ሆን ብሎ እያደናቀፈ ነው ሲል ወቅሷል። ህወሓት ስልጣንን በኃይል የመያዝ የኋላ ታሪኩን አሁንም መሰረት አድርጎ ይዞ በአሁኑ ወቅት በክልሉ በሰላማዊ መንገድ የሚደረጉ የተቃውሞ እንቅስቃሴዎችን በአሰቃቂ ሁኔታ እያከሰመ ይገኛል ሲልም የፓርቲው መግለጫ ያሳስባል። እንደ ተቃዋሚ ፓርቲው ገለጻ በህወሓት እየተፈጸመ ያለው ጭቆና ያልታጠቁ ሰላማዊ ዜጎችን የተቃውሞ አመለካከቶችን በመያዛቸው ብቻ ያነጣጠረ ነው የተባለም ሲሆን በአጠቃላይ ግድያ፣ የዘፈቀደ ግድያና እስር እንደጨመረና በተለይም በደቡባዊ ትግራይ ተቃውሞን ለማፈን የሚሰራውን እየታዘብን ነው ሲልም ገልጿል። ሳልሳይ ወያነ ትግራይ ፓርቲ እነዚህን በትግራይ ህዝብ ላይ የሚደርሱ በደሎችና ግፎች እንደሚያወግዝም ያስታወቀ ሲሆን ሁሉም የሀገር ውስጥና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች እንዲሁም ባለድርሻ አካላት የተፈጸሙ ጥሰቶችን በማጣራት ጥፋተኞች በህግ እንዲጠየቁ ድጋፍ እንዲያደርጉ በማለት ጥሪ አቅርቧል። ወደ ቀይ ባህር መመለስ አባይን ከመገደብ የበለጠ አይከብድም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመንግስታዊ መገናኛ ብዙሃን በተሰራጨውና በህዳሴው ግድብ ዙሪያ በቦታው ሆነው በሰጡት ማብራሪያ የህዳሴው ግድብ ተጠናቆ ስራ ከጀመረበት ዕለት በኋላ የኢትዮጵያ የጂኦፖለቲካዊ ቁመና እየተሻሻለ የሚሄድ ነው ብለዋል። ለኢትዮጵያ በታሪኳ ትልቁ መከራ አባይ ነው፣ ሌሎች ችግሮች በሙሉ የአባይ ውላጆች ናቸው ሲሉ የተደመጡት ዶክተር አብይ አህመድ በአባይ ለሺህ ዓመት ያልነበረ ስራ ከተሰራ ከ30 ዓመታት በፊት ወደ ነበርንበት ቀይ ባህር መመለስ ቀላል ነው ብለው ችግሩ ትላንት የተፈጠረ ነው፣ ነገ ይታረማል ሲሉ ተናግረዋል። የቀይ ባህርን ጉዳይ ጨምሮ ሌሎች ችግሮች በሙሉ ከአባይ ያነሱ ናቸው ሲሉም ነው አጽንኦት የሰጡት። እንደ ጠቅላይ ሚኒስትሩ ገለጻ ኢትዮጵያ ከህዳሴው ግድብ በኋላ ሌሎች ግዙፍ ፕሮጀክቶችን በመጨረስና እድገት በማምጣት ከዓለም ስንዴን ብቻ ሳይሆን ፍትህም መለመን ታቆማለች ብለዋል።
ይሄ ግድብ በተሟላ ደረጃ አልቆ ስራ ከጀመረበት ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው። የኢትዮጵያ ጂኦፖለቲክስ ቁመና ተሻሻለ ማለት ነው።
አደገ ማለት ነው። ይሄ የተሰመረበት ሀቅ ነው። በሁለት ሶስት ምክንያት ላስረዳ እችላለሁ። አንደኛው ለኢትዮጵያ ትልቁ መከራ፣ ትልቁ ችግር፣ ትልቁ ፈተና እስካሁን ባለፈችበት ዘመናት ሁሉ ትልቁ ፈተና አባይ ነው። ሌላው የአባይ ውላጅ ናቸው። ባንዳውም እዚህም እዚህ የምትሰማው ተዋጉ፣ ተጣሉ፣ የሁሉ የአባይ ውላጅ ነው። ዋናው የኢትዮጵያ ችግር፣ የችግሮች ሁሉ እናትና ባለቤት አባይ ነው የነበረው። ኢትዮጵያ የችግሮች ሁሉ ትልቁን ፈታች ማለት ትንንሾቹ ምንም ናቸው ማለት ነው። ለምሳሌ አባይ 1000 ዓመት አሁን የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻልንም። ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ ይሄ የሺህ ዓመት ነው።
ግን የሺህ ዓመት
የሺህ ዓመት ያልተሞከረ ነገር ነው የተፈታው። ከዚያ እነ ቀይ ባህር ያሉ በድህነት ውስጥ ነው ያለነው፣ ወይም ስንዴ በቂ አላመረትንም፣ ወይም ከተሞቻችን ለሰው ልጅ livable አይደሉም፣ ወይም ማዕድን አላወጣንም። ይሄ ሁሉ ከዚያ ከአባይ ያነሰ ነገር ነው። በሁለት ሶስት ምክንያት፣ አንደኛው አባይ ሲገደብ እንጎዳለን ብሎ የሚያስቡ ወንድሞቻችን ምንም እንደማይጎዱ ሲያዩት እንዲያው ዝም ብለን ነው ወይ ማለታቸው አይቀርም መቼም። At least ምሁራኖቻቸው፣ የነቁ ሰዎቻቸው የታል ጉዳቱ ማለታቸው አይቀርም። በፍጹም ጉዳት አያመጣባቸውም። ይሄ ነገሩ እንዲረግብ ያደርገዋል። ሁለተኛ በባዳዎች መላክ ሱሳቸው የሆኑ ኃይሎች ባዳዎቹ ረገብ ሲሉ ባንዳዎቹ ይመናመናሉ። ሶስተኛ እና በእርግጠኝነት ልነግርህ የምፈልገው ነገር በሚቀጥሉት 5፣ 10፣ 15 ዓመታት ኢትዮጵያ ውስጥ እንደ ህዳሴ ያሉ ትላልቅ mega ፕሮጀክቶች እንጀምራለን። በቃ ጀምረን እንደምንጨርስማ አየነው እኮ፣ መስራት እንደምንችል አወቅነው እኮ። ይሄንን ከሰራን ምን ምን ይሳነናል?
አባይ ከተፈታ።
አባዩ ትልቁ ከተፈታ ትንንሹ ይፈታልና በጣም በርካታ mega ፕሮጀክቶች ይኖሩናል። እነዚህ ምን ያደርጋሉ? Economic ስፍራችንን ያስተካክላሉ። ምንም ጥርጥር የለውም። በእያንዳንዷ ቀን ኢትዮጵያ ከፍ ያለ ጉዳይ ጀምራ እየጨረሰች economic ቦታዋን ታሻሽላለች። የድህነት ስሟ ይቀለበሳል። የረሃብ ስሟ ይቀራል። የበለጸገች፣ ፍላጎቶቿን የምታስከብር፣ የምትጠብቅ፣ ከዓለም የምትለምን ሳይሆን፣ ልመናው ስንዴ ብቻ አይደለም፣ ፍትህም ጭምር። ፍትህ አንለምንም፣ ፍትህን እንጠብቀዋለን እንጂ አንለምንም። በመድሎና በአድሎ ከተሞላ ዓለም ፍትህ ቢጠብቅ የትኛውም ዓለም ብልጽግናን aspire ማድረግ አይችልም። ይሄ ነው የተሸጠ ማንነት፣ የ sold out mentality ያላቸው ሰዎች ሌላ ነገር ይጠብቃሉ። ስህተት ነው እሱ። እኛ ነን ፍትሃችን የምናረጋግጠው። እሱን ደግሞ በአባይ የተረጋገጠ ጉዳይ ነው። በሌሎቹም እንደዚሁ የተደገመ ይሄዳል።
የአሜሪካው ፕሬዝዳንት ከጋዛ ለሚለቁ ፍልስጤማውያን ለእያንዳንዳቸው 5000 ዶላር በመክፈልና ወደ ሌላ አካባቢ የማስፈር እቅድ መያዛቸው ይፋ ሆነ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ያሰቡትን የጋዛን ከጦርነት በኋላ መልሶ የማልማት እቅድ ይፋ መሆን ተከትሎ ከጋዛ በፈቃደኝነት ለመውጣትና ሌላ ቦታ ለመስፈር ፈቃደኛ ለሚሆኑ ፍልስጤማውያን በነፍስ ወከፍ 5000 ዶላር ለመክፈል ማቀዱ ተገልጿል። የጋዛ መልሶ ማቋቋም የኢኮኖሚ ልማትና ትራንስፎርሜሽን ትረስት ወይም Great Trust በመባል የሚታወቀው ይኸው እቅድ በአሁኑ ጊዜ በጋዛ ውስጥ የሚኖሩ 2 ሚሊዮን ሰዎች ወደ ሌሎች ሀገሮች ወይም ደህንነታቸው ወደ ተጠበቁ አካባቢዎች እንዲዛወሩ ለማድረግ ለ4 ዓመታት የቤት ኪራይና የአንድ ዓመት ምግብ ወጪን የሚሸፍን ድጎማ እንዲያገኙ በማድረግ መልሶ ማልማቱን ለማፋጠን እንደታቀደ ነው የዋሽንግተን ፖስት ያስነበበው። አሁን በጦርነቱ ሕዝብ የለቀቃቸው አካባቢዎችን ጨምሮ ከተቀረው አካባቢ በፈቃደኝነት ዜጎችን በማንሳት በጋዛ ላይ ከ6 እስከ 8 የሚጠጉ የተለያዩ ዘመናዊና ሁለገብ በሰው ሰራሽ አስተውሎት የታገዙ smart ከተማዎችን በውስጣቸው አፓርታማ ቤቶች፣ የህዝብ ፓርኮች፣ የጎልፍ መጫወቻ ሜዳዎች፣ ዓለም አቀፍ ደረጃ ያላቸው ሪዞርቶች እንዲሁም ዓለም አቀፍ ደረጃ ያላቸው ሪዞርቶች በሜዲትራኒያን ባህር ዳርቻ እንዲሰሩ እንዲሁም የኤሌክትሪክ ተሽከርካሪ ፋብሪካዎችና የ data center ማዕከል እንዲሆን ታቅዶበታል። በተጨማሪም ጋዛን አቋርጠው የሚያልፉ እንዲሁም የሚያገለግሉ ግዙፍ መንገዶች የሚገነቡ ሲሆን አንደኛው MBS የቀለበት መንገድ ተብሎ ለሳውዲ አረቢያው ልዑል መሐመድ ቢን ሰልማን ማክበሪያ ሲሰየም፣ ሌላኛው መንገድም ለተባበሩት አረብ ኤምሬቶች ፕሬዝዳንት መሐመድ ቢን ዛይድ አልናህያን ክብር ማሳያ ሆኖ በስማቸው እንደሚጠራ በእቅዱ ውስጥ ሰፍሯል ተብሏል። የእቅዱ ንድፍ በእስራኤል አሜሪካዊው ባለሀብት ሚካኤል ኢዘንበርግ እና ሊራን ታንክማን በሚመራ ተቋም መዘጋጀቱም ነው የተገለጸው። ከጥቂት ሳምንታት በፊት የእስራኤሉ የደህንነት መስሪያ ቤት ሞሳድ ዋና ኃላፊ ዴቪድ ባርኒ ወደ ዋሽንግተን አቅንተው ከአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ ጋር ከተወያዩ በኋላ በጋዛ ያሉ ፍልስጤማውያንን ወደ ኢትዮጵያ፣ ሊቢያና ኢንዶኔዥያ በማዛወር ረገድ የትራምፕ አስተዳደር ድጋፍ እንዲያደርግ መጠየቃቸውን ዓለም አቀፍ ብዙሃን መገናኛዎች መዘገባቸው አይዘነጋም። ኢትዮጵያን ጨምሮ ሶስቱ ሀገራት ፍልስጤማውያኑን እንዲቀበሉ ለማድረግም አሜሪካ ለሀገራቱ የገንዘብ ድጋፍ እንድታደርግ ነው ተጠይቋል ተብሎ የነበረው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን በመጡ 100 ቀናት ባልሞላ ጊዜ ውስጥ ጋዛን መልሶ ለመገንባትና የልማት ማዕከል ለማድረግ ፍልስጤማውያንን ወደ ሌሎች ሀገራት የማዛወርን ሐሳብ ማንሳታቸው የሚታወስ ሲሆን፣ ሐሳቡን የእስራኤሉ መሪ ኔታንያሁና ጥምረታቸው ቢደግፉትም በበርካታ የአረብ ሀገራት ዘንድም ከፍተኛ ትችት እንደገጠመው ይታወሳል። የጋዛ መልሶ ማልማት እቅዱ ከአሜሪካ መንግስት የገንዘብ ድጋፍ ውጪ ይደረጋል የተባለ ሲሆን፣ በኢንቨስትመንቶች ላይ ግን በጋራ እንደሚሰሩ እንዲሁም እስራኤል ከጋዛ ጋር በተገናኘ የደህንነት ፍላጎቶቿን ለማሟላት አጠቃላይ መብቶቿን ለመጠበቅ አስፈላጊው ኃይል እስከሚሰለጥን በሶስተኛ ሀገር ዜጎች ወይም ምዕራባውያንን ጨምሮ የግል ወታደራዊ ድርጅቶች ተሰማርተው በአካባቢው ስራዎች እንደሚሰሩ ተገልጿል። እንደ አውሮፓውያን አቆጣጠር October 7 2023 በሐማስና በእስራኤል መካከል የተጀመረው ውጊያ ሁለተኛ ዓመቱ የተቃረበ ሲሆን፣ አሁንም የጦርነቱ ሁኔታና የጋዛ ተፈናቃዮች እንዲሁም ሰብአዊ እርዳታ አቅርቦት ጉዳይ በሰፊው መነጋገሪያ ሆኗል። ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀናቸው ወቅታዊ መረጃዎች ያደመጣችኋቸውን ይመስላሉ። ለፈጣንና ትኩስ መረጃ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ በመሆን like፣ subscribe እና share ማድረግ እናስታውሳችኋለን። መልካም ጊዜ።